የሚጠበቀው የአይሁድ መሲህ በእውን ተገልጾልኝ እያነጋገርኩት ነው በማለት አንድ የሃይማኖት አባት ስለ ሐሳዊ መሲህ ተናገሩ። ይህን ያሉት የታወቁ የሃይማኖት አባት ራቢ ናቸው። በእስራኤል መሲሁን እያነጋገርኩት ነው፣ በመጨረሻ ዘመን ይመጣል ይገለጣል የሚባለውን መሲህ አግኝቼዋለሁ፣ ለዓለም ሕዝብ ይፋ ማድረግ ነው እንጂ የሚቀረው ሁሉም ነገር አልቋል ብለዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች፣ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን እንደምን ቆያችሁ ነው። በዛሬው መርሃ ግብራችን አንድ አስደንጋጭ የሚመስል መረጃ ነው ይዘንላችሁ የመጣነው። አስደንጋጭ ለማለት የተገደድነውም ዓለማችን ምን ያህል የመጨረሻው መጨረሻ ላይ መሆኗን ስለሚያስረዳ ነው። መሽቶ በነጋ ቁጥር ጊዜው ወደ ጥፋት፣ ወደ ዓለም መጨረሻ እየገሰገሰ ይገኛል። በአሁኑ ወቅት በእስራኤል የሚገኙ እጅግ ታላላቅ የሚባሉ ወይም በእነሱ እምነት ቅዱሳን ወይም ጻድቅ የሚባሉ ራቢዎቻቸው ሳይቀሩ መሲሁ ወይም በእኛ አገላለጽ ሐሳዊ መሲህ ተገልጧል፣ እያነጋገርነው ነው፣ ለዓለም ሕዝብ ብቻ መገለጥ ነው የሚቀረው እያሉ ይገኛሉ። እንደውም በእስራኤል አሁን ካለው ጠቅላይ ሚኒስትር ከቤንጃሚን ኔታንያሁ በኋላ ሌላ ጠቅላይ ሚኒስትር አይመጣም፣ የሚመጣው መሲሁ ነው በማለት በድፍረት በየሚዲያዎቻቸው እየወጡ እየተናገሩ ነው የሚገኙት። ዝርዝር መረጃውን ይዘንላችሁ መጥተናል። ከመርሃ ግብራችን ጋር አብራችሁ ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉን። Comment መጻፊያው ላይ ደግሞ ሀሳብ አስተያየታችሁን እንዲሁም ተጨማሪ መረጃዎች ካሏችሁ ልታስቀምጡልንና ልንጋራቸው እንችላለን። በ August 3 በእስራኤል ቱዴይ ጋዜጣ ላይ የአይሁድ እምነት የበላይ መምህራኖች ውስጥ አንዱ የሆኑት ራቢ ሹምሎ አማር እንደተናገሩት ምልክቶቹን ተመልከቱ፣ መሲሁ መጥቷል። ራቢው መሲሁ በራችን ላይ ነው በማለት በግልጽ ተናግረዋል። ይህንን ዘገባ እስራኤል ቱዴይ ይዞት ወጥቶ ነበረ። በዚህ ጋዜጣ ላይ እንደሰፈረው እስራኤላውያን ሶስተኛውን ፕሬዝዳንታዊ ምርጫ ለማካሄድ ከአንድ ዓመት ጊዜ በታች ነው የቀራቸው። ነገር ግን ይህን ለማለት አሁን የሚገባ ባይሆንም ህዝቡ ስለ መሲሁ ማወቅ አለበት በማለት ራቢ ሽሎሞ አማር የቀድሞ የአይሁድ መምህራን ዋና ወይም አለቃ የነበሩት በ August 3 ለህዝቡ እንደተናገሩት እነዚህ ምልክቶችን ዝም ብለን ልናልፋቸው አይገባም በማለት ተናግረዋል። ምልክት በማለት የገለጿቸው መሲሁ ወይም ደግሞ በእኛ አጠራር ሐሳዊ መሲህ ሊገለጥ ጊዜው በቀረበ ጊዜ የሚታዩ ምልክቶች አሉ ብለው ያምናሉ እነሱ እና እነዚህንም ምልክቶች ከትውልድ ትውልድ ሲጠባበቋቸው ነው የኖሩት። ከምልክቶቹም ሶስቱ ዋና ዋና ናቸው ይላሉ። አንደኛው እስራኤል የራሷን መሪ መምረጥ የማትችልበት ጊዜ ሲመጣ፣ ሁለተኛ ደግሞ በአሜሪካ ላይ powerful የሆነ መሪ ይነሳል በማለት ይህንን ጉዳይ አሁን ከጆ ባይደን መመረጥ በፊት የነበሩትን ከፕሬዚዳንት ትራምፕ ጋር ያገናኙታል። የፕሬዚዳንት ትራምፕ የዓለማችን ጉልበተኛ መሪ መሆኑ ልክ እንደ ንጉስ ሳይረስ እስራኤሎችን ወደ ተስፋይቱ ምድር እንዳስገባው ንጉስ ሳይረስ ሆኗል እያሉ ፕሬዚዳንቱን ከንጉስ ሳይረስ ጋር ሲያገናኙት ነበረ። ይሄኛውም ሁለተኛው ምልክት ነው። ሶስተኛው ምልክት ደግሞ የዓለም ንጉስ ወደ ኢየሩሳሌም መምጣትና የአይሁድ ሕዝቦችን ክብር ማስጠበቅ ወይም ደግሞ የበላይ ማድረግ ነው ብለዋል። ይሄውም ደግሞ መጥቷል ነው የሚሉት። እንግዲህ እነዚህ ምልክቶችን አልመናቸው እንኳን የማናውቃቸው ናቸው ብለዋል ራቢ ሽልሞ አማር። እነዚህ ምልክቶች የመሲሁን መምጣት ይጠቁሙናል። እርሱ ባይመጣ ኖሮ እነዚህ ምልክቶች እንዴት ሊታዩ ይችላሉ? ስለዚህ አሉ ራቢው መሲሁ በራችን ላይ ነው። ቀጥለው ደግሞ በመላው ዓለም ለሚገኙ አይሁዶች የመሲሁን መምጣት እንዲጠብቁ ራሳቸውን አዘጋጅተው መብራታቸውን ይዘው ንጹህ ልብሳቸውን ለብሰው በሰርግ ግብዣ ላይ ሙሽራው እንደሚጠበቀው ሁሉ መሲሁን ጠብቁት፣ እርሱ ሲያንኳኳ በሩን ትከፍቱላታላችሁ በማለት መልእክት አስተላልፈዋል። በተጨማሪም ደግሞ በዩኤስ እና በአውሮፓም የሚገኙ እነዚህ የአይሁድ ራቢዎች ባለፉት ዓመታት የተከናወኑትን ነገሮች በሙሉ የመሲሁ መገለጥ ምልክቶች ናቸው፣ ጊዜው ደርሷል በማለት መልእክቶቻቸውን አስተላልፈዋል። ይህ እንዳለ ሆኖ ደግሞ ይሄኛው እስካሁን ያየነው በ August 3 በእስራኤል ቱዴይ ላይ የወጣ ዘገባ ነው።
ይህ እንዳለ ሆኖ ደግሞ እንደገና በተጨማሪ በ October 15 2020 አሁንም በዚሁ በእስራኤል ቱዴይ ላይ ሌላ መልእክት ብቅ አለ። የእስራኤሉ ራቢ ከመሲሁ ጋር ተገናኝቻለሁ ማለታቸውን ዘገባ ይዞ ነው የወጣው። እንግዲህ ቀደም ሲል በበር ላይ ቆሟል መጥቷል ነበር የሚለው። አሁን በዚህኛው ዘገባ ደግሞ በጣም በሚያስገርም መልኩ አንደኛው ራቢ በድፍረት ከሐሳዊ መሲህ ጋር ተገናኝቻለሁ፣ ፊት ለፊትም እየተነጋገርኩ ነው ያሉት። እኚህ ራቢ ያኮብ ዚሾልትዝ የተባሉ የአይሁድ መምህር በእስራኤል መንፈሳዊ የሬዲዮ ጣቢያ ላይ ባደረጉት ቃለ መጠይቅ ነው መሲሁ ራሱን የሚገልጥበት ጊዜ ደርሷል ብለው ያስተላለፉትን መልእክት አብራርተዋል። ራቢው እንዳሉት መምህር ከረቪስኪ ወይም ደግሞ ከራቢ ከረቪስኪ በቅርቡ እንደነገሩኝ በቀጥታ ከመሲሁ ጋር እየተገናኙ እንደሆነ ነግረውኛል ብለው በሬዲዮ ተናግረዋል። ራቢ ያኮቭ ዚሾልትዝ የተባሉት ሰው እንግዲህ ሌላ ራቢ ከረቪስኪ የሚባሉት ናቸው ከመሲሁ ጋር የሚገናኙት ፊት ለፊትም የሚናገሩት እና እሳቸው ናቸው ለእኚህኛው ራቢ ደግሞ አገኘሁት ብለው የነገሯቸው። ይህን ነገር በጣም ትኩረት እንዲሰጠው ያደረገው ታዲያ እነኚህ ራቢ ክረቪስኪ የሚባሉት በእስራኤል ውስጥ ከሚገኙ ሶስት ዋና ዋና ራቢዎች ውስጥ በግንባር ቀደምትነት የሚጠሩ መሆናቸው ነው። በጣም በትልቅ የሚታዩ በእነሱ ሃይማኖት ውስጥ እንደ ጻድቅ የሚቆጠሩ ትልቅ አባት ስለሆኑ መሲሁን አግኝቼዋለሁ፣ ፊት ለፊትም አናግሬዋለሁ ሲሉ በጣም ትልቅ ትኩረት ሊሰጥ የቻለው በዚህ ምክንያት ነው። ራቢ ሲሾልትዝ ከራቢ ኬረቪስኪ የተሰጠኝ መልእክት ወይም ኃላፊነት ለሕዝቡ የመሲሁን በአካል መገለጥና መገናኘታችንን እንዳሳውቅ ነው ብለዋል። የመዳን ቀናችን ደርሷል፣ በቅርቡም ይሆናል። ሕዝቡ ተረጋግቶ እንዲጠብቅና ከእስራኤልም ጭምር እንዳይወጡ ይልቁንም ከእስራኤል ውጭ ያሉ እስራኤላውያንና አይሁዳውያንም ከያሉበት እንዲሰበሰቡና ዝግጅታቸውን አጠናቀው መሲሁን እንዲቀበሉ መልእክት አስተላልፈዋል። በዚህ ዘመን የመሲሁ መገለጥ እውነትና የታመነ ነውም ብለዋል። ምክንያቱም በየትውልዱ ይመጣል ብለው ይጠብቁ ስለነበረ በዚህኛው ትውልድ ግን መጥቷል ወይም ደግሞ መምጣቱ ተረጋግጧል ነው ያሉት። መሲሁ ቀርቦናል ብለን ለእኛ መናገር የሞት ሽረት ነው። እንዲህ ብሎ በድፍረት መናገር ከባድ ነው። ግን ይህንን ደፍረን በአደባባይ ወጥተን በየሚዲያው እየተናገርን ያለነው የእውነት ስለተፈጸመ ነው በማለት ነው የተናገሩት። በመቀጠልም ስለ ጎግ ማጎግ አልሰማችሁም? ያ ትንቢት በቅርቡ ይሆናል፣ ይፈጸማል። በአሁኑ ጊዜ ነገሮች ከቁጥጥራችን ውጪ ሆነው ይፈነዳሉ፣ መገመት ከምንችለው በላይ ይሆናሉ በማለት ዓለማችን ድንገት ልትቀያየር፣ ልትለዋወጥና ከባባድ ክስተቶችን ልታስተናግድ እንደምትችል ተናግረዋል። ራቢዎቹ መሲሁ ሲገለጥ ሊታዩ የሚችሉ ምልክቶች በሙሉ መፈጸማቸውን አረጋግጠናል ብለዋል። ራቢ ዶፍን ኮክ የተባለ የአይሁድ መምህር በሕዝቡ ዘንድ ማለትም በዚህ ትውልድ ውስጥ እንደ ጻድቅ የሚመለከቱት ነው። እስራኤላውያን በድርቅ በተጠቁ ወቅት የጋሊሊ ባህር ደርቆ ነበረ። እናም ራቢ ኮክን ይህ ባህር መቼ ይሞላል ብለው ጠየቁት። እሱም መሲሁ ሲመጣ፣ እንግዲህ መሲሁ የሚሉት ሐሳዊ መሲሁን ነው። እነሱ መሲሁ ስለሚሉ ነው እኛም አሁን መሲሁ እያልን እየተናገርን ያለ ነው። ግን በመጽሐፍ ቅዱስ ክፋቱ የተነገረለት መጥፎ ክፉ የአውሬው ልጅ ነው። ሐሳዊ መሲሁን ነው እነሱ መሲሁ የሚሉት እና መሲሁ ሲመጣ የጋሊሊ ባህር ይሞላል ብሎ መለሰላቸው። እናም አሁን እንደሚሉት በአሁኑ ጊዜ በታሪክ ለመጀመሪያ ጊዜ ይህ የጋሊሊ ባህር ሞልቷል። ይህ አንዱ ምልክት ነው ይላሉ። ሌላ ጻድቅ ደግሞ አሉ፣ ራቢ ቀደም ሲል የጠቀስናቸው ራቢ ዚሾልትዝ በሰማይ ያለውን አሰራር እየተከታተልን ነው አሉ። እንግዲህ በሰማይ ያለውን ሰማያዊውን ስርዓት እየተከታተልን ነው። ከዚህ በኋላ በእስራኤል ምርጫ አይኖርም፣ ጦርነት ይሆናል። ምርጫ ቢደረግ እንኳን ዋጋ አይኖረውም። ምንም አይነት ጠንካራ መሪ አይወጣም። ማንም ሰው ከቤንጃሚን ኔታንያሁ ስልጣንን ሊወስድ አይችልም ብለዋል። ብዙ ራቢዎች እንግዲህ ከዚህ በኋላ እስራኤል ከኔታንያሁ ውጪ ጠቅላይ ሚኒስትር አይኖራትም፣ የሚመጣው መሲሁ ነው በማለት እየተናገሩ ነው የሚገኙት። እንግዲህ አይሁዶች እምነታቸውን ስንመለከት ሶስት አይነት መጽሐፍ እንዳላቸው ይነገራል። አንደኛው ቶራህ የሚባለው ነው።
ቶራ በአብዛኛው Old Testament የምንለው ወይም ደግሞ ብሉይ ኪዳን የምንለው ነው። የሙሴን አምስቱን መጽሐፍትና የነቢያቱንም መጽሐፍት የሚያካትት ነው። አንደኛው ይሄ ቶራ የሚለው መጽሐፍ ይጠቀሙበታል። ሁለተኛው ግን The Babylonian Talmud የተሰኘው መጽሐፋቸው ነው። ሶስተኛው ደግሞ የሁለቱን ውህድ በዚያ ላይ የራቢዎቻቸውን ትምህርቶች ተካቶ Jewish Encyclopedia የሚባለው ሶስተኛው ነው። ከቶራ ውጭ ሁለቱ መጽሐፍቶች ለአይሁድ እምነት እጅግ አስፈላጊ ናቸው ይባልላቸዋል። ለምሳሌ ታልሙድ የተሰኘው መጽሐፍ ስንመለከት ሙሉ በሙሉ ከመጽሐፍ ቅዱስ ወይም ደግሞ ከቶራ ከ Old Testament ከብሉይ ኪዳን ፍጹም የተለየ ነው። ከአይሁዳውያን አኗኗር፣ አይሁዳውያን በግብጽ ኖረዋል በሙሴ ዘመን። ስለዚህ ሽማግሌዎቻቸው ወይም ደግሞ በትልልቆቹ ሰዎች ከግብጽ አማልክት ከግብጽ አኗኗር የቀሰሙትን ነገር የጨመሩበት፣ እንደገናም ደግሞ ወደ እስራኤል ከገቡም በኋላ ወደ ባቢሎን ተማርከው ነበርና ባቢሎንም በኖሩበት ጊዜ ከባቢሎናውያን የቀሰሙትን ልምድ፣ ባህል፣ አስተሳሰብ ሁሉንም ነገር የጨመሩበትና እንዲያውም በባቢሎን ውስጥ ይህ ታልሙድ ከፍተኛ ትኩረት የሚሰጠው መጽሐፍ ነበረ። ኢትዮጵያውያን አይሁዶች በኢትዮጵያ ውስጥ አይሁዶች እንዳሉ ይታወቃል። እነዚህ ፍላሻ የምንላቸው ይህንን ታልሙድ የሚባለውን እንደማያውቁት ብዙ ጊዜ ይነገራል። አይመሩበትም። እነሱ በቶራ ብቻ ነው የሚያምኑት፣ በብሉይ ኪዳን ማለት ነው። አሁን በእስራኤል ያሉት እስራኤልን የሚመሩት ስልጣኑን የያዙት ግን የሚመሩት በታልሙድ ነው። በታልሙድ ውስጥ እምነታቸውንና የሚመሩበት ሕግ ተጽፎ ይገኛል። በዚህ ታልሙድ በተሰኘው መጽሐፍ ውስጥ ብዙ የሚሰቀጥጡ ነገሮች በተለይ ክብር ይግባውና ስለ መድኃኒታችንና ጌታችን ኢየሱስ ክርስቶስ፣ ስለ እናታችን ስለ ቅድስት ድንግል ማርያም ብዙ ሰቅጣጭ ነገሮች እንደተጻፉ ይነገራል። ይህ ታልሙድ የተሰኘው መጽሐፍ በእንግሊዝኛም ታትሞ ይገኛል። ገበያ ላይም ሊኖር ይችላል። ድሮ የነበረው የአይሁድ እምነትና አሁን ያለው የአይሁድ እምነት አንድ አይነት አይደሉም። ከአይሁድ እምነት ውጭ ያለ ሰው አሁንም አንድ ነው ብሎ ሊያስብ ይችላል። ወደ ባቢሎን እስኪሄዱ ድረስ የነበሩት የድሮውን የአይሁድ እምነት የሚከተሉ ናቸው። ወደ ባቢሎን ከተሰደዱ ወይም ከተማረኩ በኋላ ግን የአይሁድ እምነት በባቢሎን ውስጥ ትልቅ ስፍራ የሚሰጠው ነበር። እንግዲህ ባቢሎን ምን አይነት ሀገር ነበረች የሚለውን እናውቃለን። እዚያ ሲቆዩ ህዝቡ ጸሐፍትና ፈሪሳውያንን እንዲፈሩ የሚያደርግ ነገር ፈጥረው ነበረ። የእግዚአብሔርን ቃል ሳይሆን የሽማግሌዎቻቸውን ቃል ከቶራ ወይም ከብሉይ ኪዳን አፈነገጡ። ታልሙድ በተለይ ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ይበልጥ የሚከተሉት ነገር ሆነ። በታልሙድ ውስጥ Gentile የሚባል ቃል አለ። Gentile ማለት ከአይሁድ እምነት ውጭ ያሉትን የሚጠሩበት ነው። ኦርቶዶክስ ተዋህዶን እና ሌላ ክርስትና ሃይማኖት ውስጥ ያሉትን ማንኛውም ከአይሁድ እምነት ውጭ ያለ ሰው Gentile ብለው ይጠሩታል። በታልሙድ መጽሐፍ ውስጥ እንደገለጹት Gentile ማለት ነፍሱ ወደ ሰማይ የማያርግ ነው ይላሉ። ያው ክርስቲያኖችን ለማለት ነው። ነፍሱ የማያርግ ብቻ ሳይሆን ከአይሁድ እምነት ውጭ ያለው ሰው ሰው አይደለም፣ ከአይሁድ ውጭ ያሉት በጠቅላላ ሰዎች አይደሉም፣ አውሬዎች ናቸው የሚል ነገር በዚህ በታልሙድ መጽሐፍታቸው ላይ ተጽፏል። ለምሳሌ ከአንድ Gentile ጋር አንድ እስራኤላዊ ወይም አይሁዳዊ ተከሶ ፍርድ ቤት ቢቀርብ ያለምንም ክርክር፣ ያለምንም ማስረጃ፣ ያለምንም ነገር ዳኛው ለእስራኤሉ ሊፈርድለት ይገባል ይላል። አሁን ያሉት አይሁዶች እንዲህ ያለ እምነት ነው ያላቸው። አንድ አይሁድ ለ Gentile ወይም ለክርስቲያን ደግሞ ሚስጥሩን ቢገልጽ ወይም ደግሞ ክርስቲያኖች እኛ የነሱን የአይሁዶችን ሚስጥር ብናውቅባቸው ሊገደል ይገባዋል፣ ልንገደል ይገባል የሚል ሕግም በታልሙድ ውስጥ ተጽፎ ይገኛል። ከዚህ በተጨማሪ በዚህ መጽሐፍ ውስጥ ስለ ኢየሱስ ክርስቶስና ስለ እናቱ ቅድስት ድንግል ማርያም እጅግ የሚሰቀጥጥ ነገር አለ። ለምሳሌ አብዛኛውን ክፉ ነገር ማንሳትም መድገምም አያስፈልግም። ለምሳሌ ትንሹን ስናይ ኢየሱስ ክርስቶስን በመግረፋቸው፣ በማሰቃየታቸው፣ በመስቀላቸው ወዘተ ትክክለኛውን ቅጣት ነው የቀጣ ነው የሚል አይነት ነገር ይናገራሉ። እንደውም አሁን የሚገኘው በሲኦል ውስጥ ነው ብለውም ያምናሉ፣ ይናገራሉ። ይህ ነው የአይሁድ እምነት መመሪያ። ኢየሱስ ክርስቶስ የአይሁድ እምነት ዋና ጠላት ነው በእነሱ አተያይ። እሱን የሚከተሉት ክርስቲያኖች ደግሞ ሞት ይገባቸዋል።
Gentile ሰንበትን የሚያከብር ሰው መገደል አለበት የሚል ሕግ አላቸው። አሁን ሐዋርያቱንና ሌሎችንም በዚያ መልክ በአሰቃቂ ሁኔታ የገደሉት በድንጋይ ደብድበው፣ ቁልቁል ሰቅለው፣ ገርፈው፣ አሰቃይተው ከኢየሱስ ክርስቶስ ማረግ በኋላ በየዘመኑ ክርስቲያኖች ላይ የደረሰው ስቃይ፣ በደል፣ ግርፋት፣ ያ ሁሉ ሰማዕትነት የሰማዕታት ዘመን የሚባል ራሱን የቻለ ዘመን አለ በቤተ ክርስቲያን ታሪክ ውስጥና ያ ሁሉን ሰማዕትነት እንዲፈጸም ያደረጉት ከአይሁድ እምነት ውጭ ያለ ሰው በክርስቶስ የሚያምን ሰው ሰው አይደለም፣ አውሬ ነው፣ መገደል አለበት፣ መኖር በሕይወት መኖር የለበትም የሚል ሕግ በመጽሐፋቸው ላይ ስለተጻፈ ነው። ይህ ሕግ ይህ ታልሙድ የተሰኘው መጽሐፍ ዛሬም የሚተዳደሩበት ዛሬም የሚያምኑት አሁን በእስራኤል ስልጣን ላይ ያሉትም ይህንኑ የሚያምኑ ሰዎች ናቸው። ታዲያ መሲሁን ሲጠብቁት እና መሲሁ ሐሳዊ መሲሁ ሲመጣ ምን ሊያደርግ እንደሚችል እንግዲህ ከወዲሁ መገመት አያዳግትም። መሲሁ ይገለጽ ዘንድ እንግዲህ ተገለጸ መጣ ካሉ በመጽሐፍ ቅዱስም ላይ በእግዚአብሔር ቤት ውስጥ ይቀመጣል ተብሏልና መሲሁ ከመጣ ሶስተኛውን ቤተ መቅደስ መገንባትም ያስፈልጋቸዋል። በዚህ ጉዳይ ላይም የተለያዩ መረጃዎች እየወጡ ነው የሚገኙት። ሶስተኛውን ቤተ መቅደስ ለመገንባት ተዘጋጅተናል ነው የሚሉት። እንዲያውም ሐሳዊ መሲሁ ሲመጣ የምትሰዋ ቀይ ጥጃ አለች፣ እሷም ተወልዳ አድጋ ተዘጋጅታለች ብለዋል። እንደገና በቤተ መቅደስ ውስጥ የሚቀመጥ የሻማ ማብሪያ ከወርቅ ሰርተው አሁን በግልጽ እየተጎበኘ ይገኛል። Temple ኡን የሚሰራ ደግሞ Temple የተባለ ኢንስቲትዩት ተቋቁሞ በጀት ተበጅቶለት ስራውንም እንደጀመረ መረጃዎች እየወጡ ነው የሚገኙት። ቱሪስቶችም ወደ ስፍራው ሲሄዱ ስለ ቤተ መቅደሱ ይነገራቸዋል። መሲሁ ሊመጣ ስለሆነ ቤተ መቅደሱ ልንሰራ ነው ይሏቸዋል። 2 ሚሊዮን ዶላር የሚያወጣ በወርቅ የተሰራ የሻማ ማብሪያ መቅረዝም በአሁኑ ጊዜ ለጉብኝት ቀርቧል። በምንም በጦር መሳሪያ በምንም ይህንን መቅረዝ ማጥቃት እንደማይቻል እንግዲህ በመስታወት ውስጥ አድርገው ነው ያስቀመጡት። ይህንን ያህል የመሲሁን መምጣት እየሰበኩና እየተዘጋጁ ነው የሚገኙት። እንግዲህ ይህ ሐሳዊ መሲህ የተባለው በመጽሐፍ ቅዱስ ውስጥ ስለ አመፀኝነቱ፣ ክርስቲያኖችን ስለ መግደሉ፣ ስለ ክፋቱ፣ ስለ ሐሰተኝነቱ ብዙ ብዙ ተብሏል። የሐሳዊ መሲህ መምጫ ጊዜም ሆነ የምጽአት ቀን ግን ቁርጥ ቀን አልተገለጸም። ዛሬ፣ ነገ፣ ከነገ ወዲያ ብቻ ድንገት አንድ ቀንም ሊሆን ይችላል። ይሁን እንጂ ጊዜው ሲደርስ የሚታዩ ምልክቶች እንዳሉ ግን ተነግሮናል። እንግዲህ ቤተ ክርስቲያንም የክርስቶስን የምጽአት ቀን ትጠባበቃለች። ዛሬም ሆነ ነገ መምጣቱ አይቀርም። በመሆኑም ቸልተኞች ሳንሆን ተዘጋጅተን እንኑር ሲሉ የቤተ ክርስቲያን አበው ይመክራሉ። ጌታችን የመምጫውን ዋዜማ ምልክቶች ነግሮናል። ያም ዝግጁ ሆነን እንድንጠብቅ ነው። ምልክቶች የተነገሩን የሐሳዊ መሲህ መምጫ ምልክት የተነገረን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም መምጣት የተነገረን ለሁሉም ነገር ራሳችንን አዘጋጅተን ከመረጃ ርቀን ባለማወቅ ዝም ብለን ከምንኖር ራሳችንን እያዘጋጀን እንደምንኖር። አንዳንዶች በእርግጥ ችኩሎች ወይም ጨለምተኞች በየጊዜው ዛሬ ነው፣ በዚህ ነው፣ በዚያ ነው የሚለውን የምጽአት ቀን ናፋቂዎች ድምጽ መስማት ብዙም አያስፈልግም። ራሳችንን ሳናዘጋጅ የምጽአትን ቀን ብዙ መናፈቅ አያስፈልግም። ሐሳዊ መሲህንና የዳግም ምጽአትን ነገር በተመለከተ ብዙ ሊቃውንት ጽፈዋል። በየዘመናቱም ምልክቶችን በመተርጎም በዚህ ወቅት ነው ለማለት የደፈሩ ሰዎችም ተነስተዋል። በዚህ በያዝነው ክፍለ ዘመንም የዳግም ምጽአቱ ጊዜ መቃረቡን የሚጠቁሙ የትንቢት ፍጻሜዎች አሉ የሚሉ መምህራን አሉ። የሕዝበ እስራኤል ከተበተኑበት መሰብሰብና መንግስት መመስረት ነቢዩ ዳንኤል የተበተነው ሕዝብ ኃይል መበተን በደረሰ ጊዜ ይህ ሁሉ ይፈጸማል እንዳለው በትንቢተ ዳንኤል ምዕራፍ 12 ቁጥር 7 ላይ ይህ ትንቢት ይፈጸም ዘንድ ነው ይላሉ አንዳንድ የቤተ ክርስቲያን መተርጉማን። እስራኤል ከየተበተኑበት ተሰብስበው በ1948 ዓመተ ምህረት መንግስት መስርተዋል። አሁንም ቢሆን እስራኤላውያን ከያሉበት በመሰባሰብ ላይ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ በወንጌል ሲያስተምር ምሳሌውን ከበለስ ተማሩ፣ ጫፏ ባቆጠቆጠ ጊዜ ያን ጊዜ በጋ እንደቀረበ እወቁ ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 32። በለስ የእስራኤል ምሳሌ ስለሆነች እስራኤል መንግስት በመሰረተች ጊዜ ማለቱ ነው ብለው ሊቃውንት ተርጉመዋል።
ሐዋርያው ቅዱስ ጳውሎስ በመጨረሻው ዘመን እስራኤል በክርስቶስ እንደሚያምኑ ሮሜ 11 ላይ በተናገረው መሰረት ዛሬ በአይሁድ ዘንድ የአይሁድ የክርስቲያን ማዕከል የሚባል ተቋቁሟል። አንዳንድ የአይሁድ የፖለቲካ ተንታኞችም ክርስትናን እንደ ሕጋዊ እምነት ተቀብለን በዓላቱን መከበር አለባቸው ይላሉ። በተለይም ከሩሲያ የመጡ አይሁድ ወደ ክርስትናው ያደላሉ። በአሁኑ ጊዜ ቀደም ሲልም እንዳየነው አንዳንድ የአይሁድ ማህበረሰቦች መሲህ ተወልዷል የሚሉ መዝሙሮችን በመዘመር ላይ ይገኛሉ። አንዳንድ የአይሁድ ማህበረሰቦች ብቻ ሳይሆኑ በዚህ በአይሁድ ሃይማኖት ውስጥ በጣም ትልቅ ቦታ የሚሰጣቸውና የሚደመጡ ረቢዎቻቸው ቀደም ሲል እንዳልነው ከዋናዎቹ ረቢዎች አንደኛው ከሶስቱ አንደኛውና ዋናው ይህን እየተናገሩ ይገኛሉ። በተለምዶ ክርስቲያን በሚባሉ ሀገሮች በአውሮፓ፣ በአሜሪካ በተለይ ክርስትና እየቀረ ሊበራሊዝም መስፈኑ በመጨረሻው ዘመን ለሚፈጠረው የእምነት መላላት ምልክቶች ናቸው ብለው የሚናገሩም አሉ። በተለይ እስራኤላውያን የሚደርስባቸውን የፖለቲካና የእምነት ተጽዕኖ ወደ ጎን በመተው ቤተ መቅደሱን እንደገና ለመገንባት ወስነው ስራም ጀምረዋል። በመሆኑም ጊዜውን ሁልጊዜም ልንዋጀው ይገባል። ይህንን ሰይጣናዊ አሰራር የጨለማው ባለሟሎች ዓለማችንን ከቀን ወደ ቀን እያስጨነቋትና በእነሱ እቅፍ ውስጥ እያስገቧት እየጠቀለሏት ይገኛሉና የሆነውን ነገር በማስተዋል በመመርመር እርስ በርስ ከመጣላት፣ እርስ በርስ ከመገዳደል፣ እርስ በርስ ከመነቋቆር የሆነውን ነገር ዓለም ላይ የሆነውን ነገር እየተከታተልን ራሳችንን የምናድንበት የምንዋጋበት ነገር ነው ሊፈጠር የሚገባው። የምንዋጋው በጦር መሳሪያ አይደለም። ውጊያው ከመንፈሳዊ አካላት ጋር ነው። ምክንያቱም እነሱ የወደቁትን እርኩሳን መናፍስትን ይዘው ነው፣ በመንፈስ ነው እየሰሩ ያሉት። ስለዚህ እነሱ በመንፈስ ሆነው እኛ ደግሞ በስጋ ልንዋጋቸው አንችልም። እኛም የምንዋጋቸው በመንፈሳዊ ጦር ነው። ያ መንፈሳዊ ጦር ምንድን ነው ከተባለ በጣም ቀላልና ሁላችንም ልናደርገው የምንችለው ነው። ንስሐ መግባት፣ ስጋ ወደሙ መቀበል መንፈሳዊ ኃይልን እንድንታጠቅ ያደርገናልና ዓለምን በመዋጀት ጊዜዎችን በመዋጀት ጠቃሚ ነገሮች ላይ ጊዜያችንን በማሳለፍ ይህንን ዓለም ልናሸንፍና የተዘጋጀልንን መንግስተ ሰማያትን ልንወርስ ይገባል እንላለን። ስላዳመጣችሁን እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉን። በ comment መጻፊያው ላይ አስተያየታችሁን ጻፉልን። መረጃዎች ካሏችሁም ልታጋሩን ትችላላችሁ። ስለ ቆይታችን እናመሰግናለን። እግዚአብሔር ይስጥልን።